የፍጥረቴ ሩጫ ከተሰኘው መጽሐፍ ላይ የሶስት ዛፎች ምሳሌ በሚል ርዕስ ካልታወቀ ደራሲ የሰፈረውን ጽሑፍ እንሆ። ከዕለታት አንድ ቀን በአንድ ተራራ ላይ የበቀሉ ሶስት ዛፎች ሲያድጉ ምን መሆን እንደሚፈልጉ ይወያያሉ። አንደኛው ትንሽ ዛፍ አሻቅቦ ከዋክብትን ተመለከተና በወርቅ ተለብጦ በውስጡ ሀብት መያዝን፣ በከበሩ ድንጋዮች መሞላትንና በዓለም ውስጥ እጅግ በጣም የተዋበ የገንዘብ ካዝና መሆንን ተመኘ። ሁለተኛው ትንሽ ዛፍ አይኖቹን አንስቶ ወደ አንድ ውቅያኖስ የምትፈስን አንዲት ትንሽ ወንዝ ሲመለከት በታላላቅ ውሃዎች ላይ ኃያላን ነገስታትን አሳፍሮ መጓዝንና በዓለም ውስጥ እጅግ በጣም ብርቱ መርከብ መሆንን ተመኘ። ሶስተኛው ትንሽ ዛፍ ከተራራው በታች ያለውን ሸለቆ አይኖቹ ሲያማትሩ አንድ ስራ የሞላባት በስራ ብዛትም ደፋ ቀና የሚሉ ህዝቦች ያሉበትን ከተማ ተመለከተ። የተራራውን ጫፍ ሳይለቅ በጣም ዘለግ ብሎ ማደግንና ሰዎችም ቀና ብለው ሲያዩት ወዲያው አይኖቻቸውን ወደ ሰማይ በማንሳት ስለ እግዚአብሔር የሚያስቡ ዘንድ በዓለም ውስጥ እጅግ በጣም ረዥሙ ዛፍ መሆንን ተመኘ። ዓመታት አለፉ። ዝናብም ዘነበ። ፀሐይዋ ጮራዋን ፈነጠቀች። ትንንሾቹ ዛፎችም ረዣዥም ዛፎች ሆነው አደጉ። አንድ ቀን ግን ሶስት ዛፍ ቆራጮች ወደ ተራራው ወጡ። አንደኛው ዛፍ ቆራጭ የመጀመሪያውን ዛፍ ውበትና ለሚፈልገው ጉዳይ ፍጹም ተስማሚ እንደሆነ በማሰብ መጥረቢያውን አመቻችቶ ሰነዘረበት። የመጀመሪያውም ዛፍ ወደቀ። አሁን ውብ ሳጥን ሆኜ እሰራለሁ፣ የከበሩ ዕቃዎችንም ይዛለሁ ማለት ነው አለ የመጀመሪያው ዛፍ ምኞቱ ትዝ ሲለው። ሁለተኛው ዛፍ ቆራጭ ሁለተኛውን ዛፍ ተመለከተና ጥንካሬውንና ለሚፈልገው ጉዳይ ፍጹም ተስማሚ መሆኑን በማየት መጥረቢያውን አሳረፈበት። ዛፉም ወደቀ። ያን ጊዜ አሁን በታላላቅ ውቅያኖሶች ላይ እጓዛለሁ፣ ለኃያላን ነገስታትም ጠንካራ መርከብ እሆናለሁ ብሎ አሰበ ሁለተኛው ዛፍ። ሶስተኛው ዛፍ ከርዝመቱ ጋር በጀግንነት ደረቱን ነፍቶ ወደ ሰማይ እያመላከተ ቆሟል። ዛፍ ቆራጩም ወደ እርሱ በመቅረብ ቀና ብሎ እንኳን ሳያየው የትኛውም ዛፍ እንደሚስማማው በማሰብ የሚያብረቀርቅ መጥረቢያውን አሳረፈበት። ሶስተኛው ምስኪን ዛፍ ወደቀ። ዛፍ ቆራጩ ወደ አንድ አናጢ ሱቅ ሲወስደው የመጀመሪያው ዛፍ ቢደሰትም አናጢው ግን ያንን ዛፍ ለእንስሳት መመገቢያ አድርጎ አበጀው። አንድ ጊዜ ውብ የነበረው ዛፍ እንደ ምኞቱ በወርቅ አልተለበጠም፣ እንዳሰበው በከበረ ሀብትም አልተሞላም። ይልቁንም በሰንጋቱራ ተሸፍኖ ለተራቡ የእርሻ እንስሳት በድርቆሽ ተሞላ። ሁለተኛውን ዛፍ ወደ አንድ ወደብ አመጣው። ሁለተኛው ዛፍ ቆራጭ። ይሄኔ ሁለተኛው ዛፍ ምኞቱ ትዝ አለውና ፈገግ አለ። ይሁን እንጂ እንደ ምኞቱ ጠንካራና ግዙፍ መርከብ ሆኖ አልተበጀም። በፈንታው አንድ ተራ አሳ ማስገሪያ ታንኳ ሆኖ ተሰራ። በውቅያኖስ ላይ ለመጓዝ አቅም የሌለው፣ በኃይለኛ ውሃ ላይ ለመጓዝ የማይችል ደካማ ታንኳ ሆኖ ተበጀና ወደ አንድ ትንሽ ሐይቅ ተወሰደ። ሶስተኛው ዛፍ ጠንካራ ርብራብ ወይም ጠርብ ሆኖ ተበጀና በአንድ የእንጨት መሰንጠቂያ ቤት አቆሙት። አያሌ ቀናትና ሌሊቶች ነጎዱ። ሶስቱም ዛፎች ምኞቶቻቸውን ወደ መርሳት ተቃረቡ። አንድ ምሽት ላይ ግን አንድ ወርቃማ የኮከብ ብርሃን በመጀመሪያው ዛፍ ላይ አረፈ። አንዲት ወጣት ሴት ገና የተወለደ አራስ ሕፃኗን በእንስሳት መመገቢያ ግርግም ውስጥ ስታኖር ከኮከቡ ብርሃን መፈንጠቅ ጋር እኩል ሆነ። የሕፃን አልጋ በበጅለት እወድ ነበር፣ አሁን ግን ጊዜ የለም አለ አናጢው እጮኛዋ። የኮከቡ ብርሃን በተላገው ጠንካራ እንጨት ላይ ሲያንጸባርቅ ወጣቷ ሴት የጠባቂዋን እጅ ጭምቅ በማድረግ በፈገግታ ይሄ ግርግም ውብ ነው አለች። በድንገትም የመጀመሪያው ዛፍ አንድ ነገር ተገነዘበ። በዓለም ውስጥ እጅግ በጣም ታላቅ የሆነን የከበረ ነገር በውስጡ ማኖሩን። የበኩር ልጇን ወለደች፣ በግርግምም አስተኛችው። እነሆም የጌታ መልአክ እንዲህ አላቸው፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ ሆኖ ተወልዶላችኋልና። ያ የከበረ ማዕድን ማስቀመጫ የሆን የተመኘ ዛፍ መጀመሪያ ሳንጋቱራ ተሸከመ። ቀጥሎ የዓለምን ንጉሥ እንዳሰበው ያዘ። አንድ አመሻሽ ላይ የደከመው መንገደኛና ጥቂት ወዳጆቹ በአንድ የዓሣ ማጥመጃ ታንኳ ተጨናንቀው ይጓዙ ገቡ። በሁለተኛው ዛፍ በሐይቁ ላይ በጸጥታ ሲንሳፈፍ ያ የደከመው መንገደኛን እንቅልፍ ጣለው። አልቆየም፣ ኃይለኛ ማዕበል ተነሳ። ትንሹ ዛፍ ተንቀጠቀጠ። በዚህ ነፋስና ዝናብ ውስጥ ይህን ያህል ቁጥር ያላቸውን ሰዎች ያለ ስጋት ለመጫን አቅም እንዳልነበረው ያውቅ ነበር። ድካም ተጫጭኖት ተኝቶ የነበረው ሰው ነቃ። ብድግ ብሎ ቆመና እጁን በመዘርጋት ዝም በል፣ ጸጥ በል አለ። ማዕበሉም እንዳጀማመሩ ፈጥኖ ቆመ። በድንገትም ሁለተኛው ዛፍ አንድ ልዩ የሆነ ሰው እንዳሳፈረ አወቀ፣ የሰማይና የምድርን ንጉሥ። ሁለተኛው ዛፍ ደግሞ ታላቅ ታንኳ ሆኖ ኃያላንን ማሳፈር እንደተመኘ፣ ታላቅ እንኳን ታንኳ ባይሆን እንደተመኘው ኃያል ያውም የኃያላን ኃያልን ግን አሳፈረ። አንድ አርብ ጠዋት ከተረሳ የማገዶ እንጨት ክምር ውስጥ አንድ ርብራብ ተጎትቶ ወጣ። በቁጣና በፌዝ በተሞሉ ሰዎች መካከል ተሸክመውት ሲያልፉ ሶስተኛው ዛፍ ተደናገጠ። ይባስ ደግሞ የአንድ ሰውን እጆች በላዩ ላይ ቸነከሩበት። ዛፉ ክፉኛ ተንቀጠቀጠ። እንዴት ያለ አጨካከን ነው! እሁድ ጧት ግን ጀንበር ብቅ ከማለቷ ከበታቿ ምድር በደስታ ስትሞላ፣ ሶስተኛው ዛፍም ያኔ የእግዚአብሔር ፍቅር ሁሉን ነገር እንደለወጠ አወቀ። ይህም ሶስተኛውን ዛፍ በጣም ልዩና በጣም ብርቱ አደረገው። አሁን ሰዎች ሶስተኛውን ዛፍ በሰሙ ቁጥር በእርግጥ ስለ እግዚአብሔር ያስባሉ። ሶስተኛውም ዛፍ ተመኝቶ የነበረው እጅግ በጣም ከፍ ብሎ አምላክን ያስታውሳቸው ዘንድ ነበር። ከፍ ብሎ ሳይሆን ተቆርጦ ምኞቱ ተሳካ። የምኞታችን የመንገድ አካሄድ ላይ ነው እንጂ ልዩነት፣ ከእውነት የምናስበውን እንሆናለንና ጠንቀቅ ብለን ብናስብ።